ሰላም፣ እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ ብሉይ ኪዳን ላይ ያተኮሩ 10 መጽሐፍ ቅዱስ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን ስታጠኑ ያነበባችሁትን ለመያዝ ተቸግራችኋል? ወይም ቀላል መጽሐፍ ቅዱስን መማሪያ መንገድ ከፈለጋችሁ ይህንን ቻናል subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡና በጥልቀት እንድትረዱ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ በመጎናጸፊያው በመምታት የዮርዳኖስን ወንዝ ወዲህና ወዲያ የከፈለው ማን ነበር? ሀ ኤልያስ፣ ለ ኤልሳ፣ ሐመሩ ሐ ኢያሱ፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኤልያስ የሚለው ነው። እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊወስደው በወደደ ጊዜ ኤልሳዕ አብሮት ነበር። ኤልያስም እግዚአብሔር ወደ ቤቴል ልኮኛልና በዚሁ ቆይ አለው። ኤልሳዕም እንደማይለየው ማለ። ቤቴልም ሲደርሱ ኤልያስ በድጋሚ እግዚአብሔር ወደ ኢያሪኮ እንደላከውና በዛው እንዲቆይ ለኤልሳዕ ነገረው። ኤልሳዕ ግን አሁንም እንደማይለየው በሕያው ነፍሱ ማለ። በኢያሪኮም ሳሉ ለመጨረሻ ጊዜ እግዚአብሔር ወደ ዮርዳኖስ እንደላከውና እዚሁ እንዲቆይ ነገረው። ኤልሳዕ ግን አሁንም እንደማይለየው ማለ። ዮርዳኖስ ሲደርሱም ኤልያስ መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ጥያቄ ቁጥር 2፣ የወደዳትን ሴት ለማግባት ሲል 14 ዓመታትን ያገለገለው ማን ነበር? ሀ ያዕቆብ፣ ለ ዮሴፍ፣ ሐመሩ ሐ ሙሴ፣ መ አብርሃም። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ያዕቆብ ነው። ላባ ሁለት ሴት ልጆች ነበሩት። ትንሿ ልጅ ራሔል ስትባል ቆንጆም ነበረች። ትልቋም ሊያ ትባል ነበር። ያዕቆብም ራሔልን ለማግባት 7 ዓመት ሊያገለግል ከላባ ጋር ተስማማ። 7 ዓመቱ ሲፈጸም ላባ ያዕቆብን አታሎ ሊያን ዳረለት። ያዕቆብም ለምን እንዳታለለው ሲጠይቀው በባህላችን ትልቋ እያለች ትንሿ አታገባም ብሎ መለሰ። ስለዚህ ያዕቆብ ራሔልን ለማግባት ሌላ 7 ዓመታትን አገለገለ። ጥያቄ ቁጥር 3፣ ቀበሮዎችን ተጠቅሞ ነዶውን የቆመውንም እህል ወይኑንም ወይራውንም ያቃጠለው ማን ነው? ሀ ስምዖን፣ ለ ሰለሞን፣ ሐመሩ ሐ ሶምሶን፣ መ ዮሴፍ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ሶምሶን የሚለው ነው። ሶምሶንም ሄዶ 300 ቀበሮዎች ያዘ። ችቦም ወስዶ ሁለት ሁለቱን ቀበሮዎች በጅራታቸው አሰረ። በሁለቱም ጅራቶች መካከል አንድ ችቦ አደረገ። ችቦውንም አንድዶ በቆመው በፍልስጤማውያን እህል መካከል ሰደዳቸው። ነዶውንም የቆመውንም እህል ወይኑንም ወይራውንም አቃጠለ። ጥያቄ ቁጥር 4፣ በመጽሐፍ ቅዱስ ቀስተ ደመና የሚያመለክተው ምንን ነው? ሀ ፋሲካን፣ ለ መላእክትን፣ ሐመሩ ሐ ቃል ኪዳንን፣ መ የዓለምን መጨረሻ። ትክክለኛው መልስ ሐመሩ ሐ ቃል ኪዳንን የሚለው ነው። የሰው ክፋት በምድር ላይ እጅግ በመብዛቱ እግዚአብሔር ሰውን ከምድር ላይ ለማጥፋት ወሰነ። ነገር ግን እግዚአብሔርን የሚፈራ ኖህ የሚባል ሰው ነበር። እግዚአብሔርም ከኖህና ቤተሰቡ በስተቀር በምድር ላይ ያሉትን ሕዝቦች በጥፋት ውሃ አጠፋቸው። እግዚአብሔርም በምድር ላይ ከሚኖሩ ሥጋ ካለው ከሕያው ነፍስ ሁሉ ጋር ዳግመኛ የጥፋት ውሃ እንደማይሆን ቃል ኪዳን አደረገ። የቃል ኪዳኑ ምልክት በደመናው የሚታየው ቀስት ነው። ጥያቄ ቁጥር 5፣ ስጦታ በመቀበሉ ምክንያት በለምጽ የተቀጣው ማን ነበር? ሀ ግያዝ፣ ለ ሃማ፣ ሐመሩ ሐ ገበታ፣ መ ሐካልያ። 10 ሰከንድ አላችሁ።
መልሱ ሀ ግያዝ የሚለው ነው። የሶሪያ ንጉሥ ሰራዊት አለቃ ንዕማን ለምጻም ነበር። ከእስራኤል ሀገር የማረካት አንዲት ብላቴና ሚስቱን ታገለግል ነበር። ብላቴናዋም በእስራኤል ሀገር ኤልሳ የሚባል ትልቅ ነቢይ እንዳለና ንዕማን በሱ በኩል ከበሽታው መፈወስ እንደሚችል ለሚስትየው ነገረቻት። ንዕማን ወደ እስራኤል ሀገር ወደ ኤልሳ ሄደ። ኤልሳም በዮርዳኖስ ወንዝ እንዲታጠብ ነገረው። በታጠበም ጊዜ ከለምጹ ነጻ። ወደ ኤልሳም ተመልሶ ስጦታ ሊሰጠው ሲል ኤልሳ ስጦታውን አልቀበልም አለ። ነገር ግን የኤልሳ አገልጋይ ግያዝ ንዕማንን ተከትሎ ኤልሳ እንደላከው አስመስሎ ስጦታውን ተቀበለ። ይህንንም በማድረጉ ኤልሳ ግያዝን የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶም ለምጻም ሆነ። ጥያቄ ቁጥር 6፣ ድንጋይ እየወረወረ ንጉሥ ዳዊትን ሲራገም የነበረው ማን ነው? ሀ አቤሴሎም፣ ለ አኪጦፌል፣ ሐመሩ ሐ ሜምፊቦስቲ፣ መ ሳሚ። ትክክለኛው መልስ መ ሳሚ ነው። የዳዊት ልጅ አቤሴሎም የዳዊትን መንግስት ለመገልበጥ ለ4 ዓመታት ዝግጅት ሲያደርግ ነበር። ንጉሥ ዳዊት ጋር የሚመጡትን ባለጉዳዮች በሙሉ በር ላይ እየጠበቀ በማናገር የእስራኤልን ሕዝብ ሁሉ ልብ ሰርቆ ነበር። ከ4 ዓመት በኋላም አቤሴሎም በኬብሮን ነገሰ የሚሉ ጉበኞችን አዘጋጀ። ከአቤሴሎም ጋር የነበረውም ሕዝብ እየበዛ ሄደ። ዳዊትም ይህንን ሲሰማ በኢየሩሳሌም ከእርሱ ጋር ከነበሩት ባሪያዎቹ ጋር በባዶ እግሩ እያለቀሰ ሸሸ። በዚህ ጊዜ ነበር ለዓመታት ትንፍሽ ያላለው ከሳኦል ቤተ ዘመድ የሆነው ሳሚ የሚባለው ሰው ዳዊት ያለበትን ሁኔታ ሲመለከት መራገምና ድንጋይ መወራወር ጀመረ። አንዳንድ ሰዎች የሌሎችን ውድቀት ሆነ ብለው ይጠባበቃሉ። ጥያቄ ቁጥር 7፣ በውሾች የተበላው የማን ሬሳ ነበር? ሀ ደሊላ፣ ለ ኤልዛቤል፣ ሐመሩ ሐ አክዓብ፣ መ አካዝ። ትክክለኛው መልስ ለ ኤልዛቤል የሚለው ነው። መጽሐፍ ቅዱስ ውስጥ የምናውቃቸው በጣም ክፉ የሚባሉ ሴቶች አሉ። ከእነዚህም ውስጥ ደሊላ የጶጢፋራ ሚስትና ከአዲስ ኪዳን ደግሞ የሄሮድስ ሚስት ሄሮድያዳን እንደ ምሳሌ ማንሳት ይቻላል። ኤልዛቤል ግን ከእነዚህ ሁሉ የከፋች በጣም አረመኔ ሴት ነበረች። ናቡቴ የተባለውን ሰው የአትክልት ስፍራውን አልሰጥም በማለቱ በሐሰት ከሳ አስገድለዋለች። የእግዚአብሔርንም ነቢያት አስገድላለች። ነቢዩ ኤልያስንም ለማስገደል ሞክራ ነበር። እግዚአብሔርም በኤልያስ በኩል ኤልዛቤልን ውሾች እንደሚበሏት ትንቢት ተናግሮ ነበር። ኢዩም ኤልዛቤልን ወደ ውጪ እንዲወረውሯት ጃንደረቦቹን አዘዘ። ፈረሶችም ረገጧት። ነገር ግን በንጋታው ሊቀብሯት ሲሉ በትንቢቱ እንደተነገረው በውሾች ተበልታ ነበር። ውሻ ንጹሕ ያልሆነን ነገር እንደሚበላ ሁሉ የኤልዛቤል በውሾች መበላት በኃጢአት መቆሸሿን የሚያመለክት ነው። ጥያቄ ቁጥር 8፣ የእስራኤል ልጆች መና የበሉት ለምን ያህል ዓመታት ነበር? ሀ 4 ዓመታት፣ ለ 14 ዓመታት፣ ሐመሩ ሐ 40 ዓመታት፣ መ 44 ዓመታት። ትክክለኛው መልስ ሐመሩ ሐ 40 ዓመታት የሚለው ነው። የእስራኤልም ልጆች ወደሚኖሩባት ምድር እስኪመጡ ድረስ 40 ዓመት መና በሉ። ወደ ከነዓን ምድር ድንበር እስኪመጡ ድረስ መና በሉ። ጥያቄ ቁጥር 9፣ የመጀመሪያው የእስራኤል ንጉሥ ማን ነበር? ሀ ዳዊት፣ ለ ሳኦል፣ ሐመሩ ሐ ሳሙኤል፣ መ ሰለሞን። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሳኦል የሚለው ነው። በአንደኛ ሳሙኤል 10:1 ከቢንያም ነገድ የሆነው ሳኦል በነቢዩ ሳሙኤል በኩል እንደተቀባ እናነባለን። ሳኦል ንጉሥ ሆኖ የተመረጠው ሳሙኤል ባረጀ ጊዜ እስራኤላውያን ንጉሥ እንዲነግስላቸው በጠየቁ ጊዜ ነበር። ጥያቄ ቁጥር 10፣ እግዚአብሔር በግብፃውያን ላይ ያመጣው ዘጠነኛው መቅሰፍት ምን ነበር? ሀ አንበጣ፣ ለ እንቁራሪት፣ ሐመሩ ሐ የበኩር ልጅ ሞት፣ መ ጨለማ። 10 ሰከንድ አላችሁ።
ትክክለኛው መልስ መ ጨለማ ነው። እስራኤላውያን በግብጽ ባርነት ስር በነበሩ ጊዜ እግዚአብሔር ፈርዖን ሕዝቡን እንዲለቅ በሙሴ በኩል አስጠይቆት ነበር። ፈርዖንም እምቢ በማለቱ እግዚአብሔር በግብፃውያንና በፈርዖን ላይ 10 መቅሰፍቶችን አመጣ። በዘጠነኛውም ጽኑ ጨለማን በግብጽ ላይ አመጣ። ከ10ሩ ጥያቄ ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።